ዲጂታል ኢትዮጵያ ይዞ ከተነሳቸው አንኳር አንኳር ጉዳዮች ጥቂቱን ለማንሳት አንደኛው e-governance ነው። የመንግስት አገልግሎት virtually ቴክኖሎጂ የሚጠቀምና ለተገልጋዩ፣ ለተደራሹ በአካል ሳይገኙ መገልገል እንዲችሉ ማስቻል ነው። ባለፉት 5 ዓመታት 700 የሚጠጉ የመንግስት service ኦች automate ተደርገዋል። በጣም በርካታ ስራ የሚጠበቅብን ቢሆንም ease of doing business ን እና የ business environment ን ወደ ቴክኖሎጂ ተደግፈን ለመስራት የተደረገው ጥረት በጣም በጣም የሚያበረታታ ነው። በትምህርት፣ በጤና፣ በግብርና፣ በኢንዱስትሪ፣ በሁሉም ዘርፍ ቴክኖሎጂ አሻራውን ማሳረፍ ችሏል። ይህ ደግሞ ለትውልድ በእጅጉ የሚያግዝ ነገር ነው። ሁለተኛው ዲጂታል ኢትዮጵያ የተነሳው ጉዳይ energy ነው። ታስታውሱ እንደሆነ የዛሬ 5-6 ዓመት አዲስ አበባን ጨምሮ energy ration ነበር። ያን ማስቀረት አለብን። በቂ energy ማምረት ካልቻል ቴክኖሎጂ ዋና input ኡና ግብአቱ ከ data ቀጥሎ energy ነው። Energy ከሌለ ሊሰራ ስለሚያስቸግር የ energy ration ማስቀረት አለብን የሚል አንኳር point በውስጡ ይዟል። በኢትዮጵያውያን ርብርብ፣ በመንግስት ቁርጠኝነት በጣም ትላልቅ ፕሮጀክቶች ህዳሴን ጨምሮ ማሳካት በመቻላችን ዛሬ ኢትዮጵያ ተደራሽ ከማድረግ አንጻር ተጨማሪ ስራ ቢያስፈልጋትም በ generation በጣም ከፍተኛ አቅም ካላቸው የአፍሪካ ሀገራት ትመደባለች። ለዚህም መላው የኢትዮጵያ ሕዝብ ሊመሰገን የሚገባው ይመስለኛል። ሶስተኛው e-commerce ነው። E-commerce ዋናው ነገር በፖሊሲ፣ በስትራቴጂ፣ በመንግስት እሳቤዎች ውስጥ enablers የሆኑትን factor መመለስ ነው። ብዙ የውጭ ኢንቨስተሮች ኢትዮጵያ መጥቶ ለመስራት፣ የእኛን ቡና virtual ለመሸጥ፣ virtual ለመግዛት አስቻይ ነገር አልነበረም። ይህን ለመቀየር በፖሊሲ፣ በስትራቴጂ በጣም በርካታ ጉዳዮች ተመልሰዋል። በ space፣ በ artificial intelligence፣ በቴሌኮሙኒኬሽን service automate በማድረግ፣ energy enhance በማድረግ በዲጂታል ኢትዮጵያ ያገኘነው እጅግ አመርቂ ውጤት፣ ባለፉት 5 ዓመታት የተገኘው ትልቁ የሪፎርም ውጤት፣ አሁን በጀመርነው መንገድ ግን የዛሬ 5 ዓመት መልኩን ቀይሮ ሌሎች market ኦች ማየት አለብን፣ ሌሎች ኩባንያዎች መግዛት አለብን ወደሚባል ደረጃ እንደምናሸጋግረው ተስፋ አደርጋለሁ።